ሰላም ሰላም፣ ውድና የተከበራችሁ የሁለገብ ሜላት YouTube channel ተከታታዮች ቤተሰቦቼ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን እስከዚህ ሰዓት ቆያችሁ? እንደየሰዓታችሁ አቆጣጠር በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ እህታችሁ ሜላት በአዲስ ቪዲዮ ተከስቻለሁ ማለት ነው። ለቻናሌ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ነባሮቹ ሀሳብ አስተያየት ከታች እየጻፋችሁ በ comment አብራችሁ እንድትቆዩ ስንል በአክብሮት እንጋብዛችኋለን። Like ማድረጋችሁንም እንዳትረሱ። ቤተሰቦቼ የተለያዩ ቁም ነገር አዘሎች የሚተላለፉበት ቻናል ነው። ቻናሉን subscribe ማድረግ እንዳይረሱ። ስለ ቤተሰብ ስላደረጋችሁን ደግሞ ከልብ እናመሰግናለን። ስለምታበረታቱንም እንዲሁ ከልብ እናመሰግናለን። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ እንግዲህ ዛሬ በምስል የምታዩት እህታችን ኢትዮጵያዊት የሌላ የውጭ ሀገር ዜጋ ስላገባችሁ ስለሷ ይሆናል የምንወያየው የምናወራው ማለት ነው። ያው ብዙዎቻችን ተወያይተንበት አውርተንበታል እና አንዳንዴ ማለት ከአንዳችን አንዳችን የሆነ እኛ የምንቀይረውና የምንለውጠው ነገር የለም። በነገራችን ላይ ግን እዚህ ጋር የራሴን ብቻ ስሜት ነው ወይ የምከተለው የሚለውን ስለሱ ይሆናል እኔ ዛሬ የማወራችሁ ማለት ነው። ሌሎቻችንም እንደዚህ ሌላ የውጭ ዜጋ ማለት እግዚአብሔር እየሰጠው እግዚአብሔር ያመጣው ነገር ነው፣ ወዶ አይደለም ይሄን ነገር የተቀበለው። እኔ ለማየት ሁላ ሰውነቴን ነው የሚሰቀጥጠኝ የሚገርማችሁ ነገር እና ወዶ አምጥቶት አይደለም። በእርግጥ ልጅቷም ደግሞ ይህን ሰውዬ ልትቀበልበት የቻለችው የራሷ ምክንያት ወይም በፊት ጤነኛ እያለ ልታውቀው ትችላለች፣ የራሷ ምክንያት አላት። እሷ ለምን ይህንን ሰውዬ ለምን አገባችሁ ብዬ እየተቃዋወምኩ ሳይሆን አለ አይደለ ዛሬ የራሳችንን ደስታ ብቻ ነው የምናየው እና ሀበሻ እንደመሆኗ መጠን ስለሷ ይሆናል ዛሬ የማወራው ማለት ነው። እኔ እንግዲህ በአክብሮት አዳምጡኝ ማለት ነው። ጋብዣችኋለሁ ከይቅርታ ጋር እንግዲህ ስህተትም ካለ ይቅርታ እያልኩኝ አስቀድሜ። ስለዚህ ስለ እህታችን ጉዳይ ሳወራ ዛሬ ምንድን ነው የማወራው? ይቺ እህታችን ወዳና ፈቅዳ አፍቅራው ወዳው ይሄን ሰውዬ አገባችሁ። ምንም አያገባችሁም፣ አበሻ አይወድም ባሌ በአማርኛ አትጻፉለት፣ አይወዳችሁም፣ አይፈልጋችሁም በቃ እያለች ብዙ ነገር እየተናገረች ትገኛለች። አሁን በ social media በሞራል ማለት ነው። በነገራችን ላይ ሀበሻ ያው የሆነ ነገር ሲከሰት ሀበሻ ጠፍቶ ነው ወይ እንደዚህ ምናምን ብዙ የውጭ ዜጋዎች ያገቡ እናውቃለን። እና ይቺ ልጅ ደግሞ ይህ ሰውዬ ልታገባበት የቻለችበት ምክንያትና ምክንያቱ አንዱ የሰውዬ አካለ ጎደሎ ስለሆነ ብቻ ወይ ንብረት የለውም ወይ ከብት የለውም ማለት አይደለም። ንብረት ይኖረዋል። በስሟ እንግዲህ የሆነ ጥቅም አለው እርግጠኛ ነኝ። ያለ ጥቅም ሰውየውን ወደው አፍቅራው ማለት እስከ ጎደሎ ተቀብለው አይደለም ይች ልጅ እና ይሄ ሰውዬን በቃ ልትቀበለውና ልታገባው የትዳር አጋሯ የልጆቹ አባት ልታደርገው የቻለችበት ምክንያትና ምክንያት አላት የራሷና የራሷን የለወጠችበት እንዲሁም እሷን የሚያውቋት ሰዎች እናቷ ምን ላይ እንዳለች እሷን በደንብ እንደሚያውቋት ምናምን ብዙ እየተናገሩ ነው በቲክቶክ። ግን እሷ I don't care ነው ያለችው። I don't care ምክንያቱም ማንም አለ ማንም I don't care ስለኔ ህይወት የሚመለከተው የለም ነው ያለችው። እና በእርግጥ አዎ ማንም አይመለከተውም፣ አይመለከተንም። በማይመለከተን ጉዳይ ገብተን ነው የምናወራው ሁላችንም። እና ግን እዚህ ጋር አንዳንድ ሀሳብ ብዙ ጊዜ አሁን ዩኔ ማኛና ማነው ስሙ ታሙ እየተወያዩበት ነበረ። ላይ ከፍተውና እየተወያዩበት ነበረ። ስለሷ ጉዳይ እያወሩ ነበረ። ስለሷ ጉዳይ ሲያወራ ነበር ዩኒ ማኛ። ምን የውጭ ዜጋ አግብቻለሁ፣ ግን ይቺ ልጅ ይህን ሰውዬ ልትቀበልበት የቻለችው ምክንያት ምንድን ነው በሚለው እየተወያዩ ነበረ። እሷ ይህን ይህንን ነው ይሄ ጎደሎ ይህን ይህን ስለሞላልኝ እኔ ደግሞ እንዲህ እንዲህ እስከ ጎደሎ እስካለው ነገር ሁሉ ተቀብዬዋለሁ፣ ወድጄዋለሁ፣ አፍቅሬዋለሁ፣ አግብቼዋለሁ፣ የልጆች አባት አድርጌዋለሁ ብላ አላለችም። ግን የፈለግኩትን ማድረግ መብቴ ነው፣ በእኔ ህይወት እናንተ ምን አገባችሁ ነው ያለችው። ማንም አያገባውም። ግን ያው ሰው እስከሆንክ ድረስ ሀሳብ አስተያየት እንዲሰጡበት ብላ ነው እዚህ ጋር ላ አንጥታ የፖሰተችው እና ስለዚህ ስትፖስቱ ሀሳብ አስተያየት ከሰው ልትቀበሉ ነው። መልካም ጎኑንም መጥፎ ጎኑንም ልትቀበሉበት ነው። ግን እኔ ስለሷ የምናገረው ነገር እሷ እሺ ጥቅማ ጥቅም አይታ የሚሆን ይሄን ሰውዬ የተቀበለችው እንግዲህ የራሷ ምክንያት ኑሯት የሚሆን የተቀበለችው፣ ግን ይሄን ራሷን ራሷ ታውቃለች። እኔ አንድና አንድ ላስተላልፍ የፈለግኩት ይቺ ሰው ይህ ሰውዬ እንግዲህ ማለት ይህን አካለ ጎደልነቱ ለራሱ ብቻ አይደለም የሚተላለፍ ነገር ነው መሰለኝ። እና ልጁን አይታችኋ ከሆነ ልጇን እንዲሁም ሕፃኗን በደንብ ታሽገው ነው ያሉት እና የሚተላለፍ አይነት ነገር ነው። ታውቃላችሁ አይደለም? የሚተላለፍ አይነት ነገር ነው። ወደ እሷ ምናልባት ላይ ይተላለፍ ይችላል፣ ግን የእሱ የዘር ሀረግ ለልጆቹም የእሱ አይነት እጣ እንዳላቸው ነው የሚያሳየው። እና ለልጆቿ ለምትወልዳቸው ልጆች ለምን አላሰበችም በሚለው ነው እኔ ዛሬ ላወራ የቻልኩት እንጂ እሷ ስለወደደች ስላፈቀረች ስላገባች ለምን አገባች ለምን አፈቀረች ለምን እንደዚህ ሆኖ ተቀበለችው እያልኩኝ እሷን እየተቃወምኩ አይደለም። ግን ስለ ልጆቿ ለምን አላሰበችም ማለት የሚወለዱት ልጆች እንደሱ ሆነው የሚወለዱ ከሆነ ለምን በቃ እኔ እንጃ እኔ የምወልዳቸው ልጆች በቃ አይደል እኔ እሺ እስከ ጎደሎ ተቀብዬዋለሁ። የጎደለኝን የሞላልኝ ነገር ሊኖር ይችላል። የሆነ ነገር ጥቅም ፈልጌ ሊኖር ይችላል። ይህ ሰውዬ እኮ እሷ ባትቀበለውም ምናልባት የሀገሩ ዜጋ የሆነች እሱን የወደደች እና ያፈቀረች ስብዕናውን እንዲሁም ደግሞ መልካም አስተሳሰብ አለ። እናንተ እጅ ስለሌላችሁ እኮ መጥፎ ሰው አትሆኑ። እጅ እግር ስለሌላችሁ በጣም ሰውን በፍቅር የምትገዙበት የራሳችሁ የሆነ ተሰጥኦ አላችሁ። በዛ በዛ ነገር የራሱ ዜጋ ልታገባው ትችላለች። ይህን ሰው የእሷ ሰላት ባታገባውም ግን እኔ ማግባቱን እየተቃወምኩ ሳይሆን እንኳን አገባች ይመቻት። ሰው ማንኛውም ሰው እኔ ዛሬ በአረብ ሀገር ነው ያለሁት። ምናልባት አንድ አረብ ህይወቴን ለውጦልኝ ላግባሽ ብሎ ቢመጣ ምናልባት ባገባ ነገ እንደሱ አይነት ትችት ሊመጣብኝ ይችላል። ምክንያቱም እቺ ለገንዘብ ብላ ነው ህዳ እሱን ያገባችው፣ አበሻታ ነው ወይ አበሻ ጠፍቶ ነው ወይ እንደዚህ ምናምን እንደዚህ አይነት ትችቶች መምጣታቸውን of course እኔ understand አድርጌ ነው ማለት እዚህ ጋር የምመጣበት እና ያን ነገር ሳደርገውም ይሄን ነገር በደንብ አድርጌ እንደምቀበለው እንትን ብዬ ነው የምመጣበት ማለት ነው። ግን እሷ ይህን ነገር የራሷን ስሜት ብቻ ነው ያየችው። ስለ ሰው ደግሞ አሁን በጣም ትጨፍራለች፣ በጣም ምናምን ምናምን ያናደደች እየመሰላት ነው። ሰው እኮ ማለት ለእሷ ያሰበውን ነው እንጂ እየተናገረ ያለው ሲጀመር እሷን ተቃዋምከው ወይም የእሷን ባል ቀምተው ሊወስዱ ወይም ሌላ ነገር አይደለም፣ ወይም በእሷ ህይወት ቀንተው አይደለም። እዚህ ጋር ስታገባ ቀለበት ሲያደርግላት ምናምን አሳየች እንጂ ሌላ የተሻለ ኑሮ የተደላቀቀ ኑሮ ስትኖር የተለያየ ነገር እንግዲህ ስታደርግ አላየናትም። እና እዚህ ጋር እኛ አንድና አንድ ያየናት ሲያገባት ቀለበት ሲያደርግላት ልጆቹን ቤተሰብ ነው ያሳየችው አንጥታ አይደል። ስለ ህይወቷና ስለ ህይወቷ አንድና አንድ የምታውቀው እሷ ናት አይደለም እንዴ? እሷ ናት የምታውቀው ይህንን እንዴት አድርጎ እያኖራት እንደሆነ እንዴት አድርጎ ማለት ትሪት እያደረጋት እንደሆነ ራሷ ናት የምታውቀው። ግን እኔ ለምን ለልጆቹ አላሰበችም? እንደው የሚወለዱት ልጆች አላቅም። እኔ እግዚአብሔር እኔ እንጃ፣ እግዚአብሔር አምላክ ጤነኛ ላይ ስጠኝ። አንዳንዴ የሆነ ነገር ስታዩ እንኳን የሆነ ይሸክካችኋል ታውቃላችሁ። ጤነኛ ላይ ስጠኝ ብላችሁ እግዚአብሔርን ትለምናላችሁ። እና ይሄ ነገር አሁን እሷ ከፈጣሪ ማለት እንትን ሆኖ ሳይሆን የሚተላለፍ አይነት ነገር ነው እና በስላሴ ስም እግዚአብሔር እኔ ሳወራው ራሱ በጣም ነው የሚዘገንነኝ። ማለት በደንብ ራሱ ማየት አልቻልኩም ሳይ እዛ ጋር እና ልጁም እንደዛ አይነት ልጆቹ ሁለቱም እንደዚህ እንደ ሰውየው ናቸው እጃቸው ማለት ነው። እና በእንትን ታሽገው ነው የአንደኛዋ አልታሸግም፣ የሆነ የእጇ ምልክት ምናምን አለ የትልቋ፣ የትንሿ ግን ያለ ራሱ አይመስለኝም። ትንሿ ሴት ናት ወንድ ናት ባላውቅም እዚህ ጋር ያለ አይመስለኝም። ማለት እንደሱ ነው በቃ ምንም ነገር። እና ይች ልጅ አሁን የሶስት ሰው ኃላፊነት ምክንያቱም ሁለት ልጅ ምናልባት እሷ የወለደቻቸው ሁለቱም እሷ የወለደቻቸው ነው ከሆነ ይሄኛው ትንሹ የእሷ ልጅ እንደሆነ ነው ያሳያል። ምክንያቱም ግን ያኛው ደግሞ ያችኛዋ ደግሞ እኔ እንጃ አላቅም። እና ሁለቱንም ልጆች እውነትም የእሷ ልጆች ከሆኑ የሶስት ሰው ኃላፊነት አለባት። በእጃቸው መብላት አይችሉም፣ መልበስ አይችሉም፣ መታጠብ አይችሉም። ይህም ሁሉ ነገር በእርግጥ ገንዘብ ካለ ምንም አይደለም። ሰው ዛሬ ቴክኖሎጂ በተራቀቀበት ሰዓት ትቀጥራለች። ድሃ ቀጥሮ ማሰራት ይቻላል እና ችግር የለውም።
ለእያንዳንዱ ሰው ትሪት ማድረግ። እኔ እዚህ ሀገር መጥቼ አሮጊት ቤት ገብቼ አሮጊት ተንከባክቤ ያውቃለሁ። ምናምን ምናምን የማይንቀሳቀስም ግን እንደዚህ ማለት ተቆርጦ ምናምን ሳይሆን እጇ እግሯ አለ ግን አይንቀሳቀስም። እንትን ሁና ማለት ነው፣ አትንቀሳቀስም። ስለዚህ ማበላት እኔ ነኝ፣ ማጥባት እኔ ነኝ። ሁሉን ነገሯን ልክ አሁን እኔ እንደምጠቀመው ሽንት ቤት መጠቀም ካለብኝ ራሴ ነኝ የምጠቀመው። ልክ እሷ በእኔ ውስጥ እንዳለች እኔ ነኝ ሁሉን ነገር የማደርግላት። ታውቃላችሁ፣ ሁሉን ነገር የማደርግላት እኔ ነኝ። በእኔ ነው የምትንቀሳቀሰው። እና ይቺ ልጅ አሁን የሶስት ሰው ኃላፊነት ተሸክማ ምናልባት አሁን ገንዘብም እኮ እንትን ብሎ ምናልባት እንደዚህ ደግሞ ትሪት ለማድረግ የሚሰለች ሰው ይኖራል። ቶሎ እንትን ትላላችሁ እና እራሳቸውን ችለው ምንም ማድረግ አይችሉም። እና ያው ሰውየው ወልዶ አይኑን ባይኑ ማየቱ ጥሩ ሆኖ እያለ ግን እንደዚህ አይነት ነገር የሚመጣ ከሆነ የራሱን ሕይወት ደስተኛ ሆኖ ቢኖር ጥሩ ነው። ለልጆቹ የሚተርፍ ከሆነ ለምንስ ባይወልድስ? ማለት ልጆቹ እዚህ ምድር መጥተው እንደዛ እንደሱ ደግሞ ተሰቃይተው ማለት ንብረት፣ ገንዘብ ሁሉ አላፊ ጠፊ ነው። ሙሉ አካል ይኖራችሁ እግዚአብሔርን ሙሉ አካል ካላችሁ ተንቀሳቅሳችሁ መኖር ከቻላችሁ ጤና ካላችሁ ሁሉን ነገር ማድረግ ትችላላችሁ። በልታችሁ ታድራላችሁ። እግዚአብሔርን ሁሉን ነገር ሰው የሚያደርገው ታደርጋላችሁ። ጭንቅላትና አእምሯችሁ ትክክል ማሰብ ከቻለ እና ያን ነገር ግን አሁን እነሱ ልጆቹ ላይ የሚመጣውን ነገር እንዴት አላሰቡም? እሷም ሆነ እሱ ልጆቻቸውን እዚህ ጋር ሲወልዱ ለልጆቻቸው እነሱ ደስተኛ ሆኖ ቢኖሩ ጥሩ ነው። ግን ለልጆቻቸው ለምንድን ነው ያላሰቡላቸው? ልጆቻቸውን ለምንድን ነው በዚህ ነገር ጉዳይ በሱ ጉዳይ በሱ ማለት በሱ ሁኔታ እሱ እንደሚያልፈው ሆነው እንዲያልፉ ይህን ነገር እንትን ያሉት? እኔ በቃ ስለሱና ስለሱ ነው ዛሬ የመጣሁትና እግዚአብሔርን እኔ በጣም ነው በቃ ልጆቹን ሳያቸው ያሳዘኑኝ። ያው እሱ እንግዲህ የተፈጥሮ ጉዳይ ሊሆን ይችላል። ከጊዜ በኋላ የመጣ ማለት ከጊዜ በኋላ የመጣ እንዳይባል የሚተላለፍ በሽታ ነው ታውቃላችሁ። ልጆቹም እንደሱ ሆኑ። ከጊዜ በኋላ የመጣ አይደለም፣ ይሄን ከመጀመሪያው የመጣ ነገር ነው እንጂ ከጊዜ በኋላ የመጣ ነገር አይደለም። ቃሉን እዚህ ጋር መጠቀም ባልፈልግም ይሄ ነገር ከጊዜ በኋላ የመጣ አይደለም፣ አብሮ ያለ ነው። አብሮ እያደገ ነው ማለት ሲፈጠር አንስቶ እንደዚህ የሆነ ነገር ነው የሚመስለኝና ከጊዜ በኋላ የመጣ አይደለም። ስታረግ ስትወልድ ያው የሰለጠነ ሀገር ነው ያሉት። ይሄ ነገር የእሱ በልጆቹ ላይ እንደሚከሰት በልጆቹ ላይ እንደሚሆን እርግጠኛ ነኝ። ይነገራቸዋል አይደል? ያውቃሉ። እና ልጆቿ እንዴት አላሳሰቧትም በሚለው ነው ዛሬ የመጣሁትና በጣም ነው እግዚአብሔርን ያሳዘኑኝ ልጆቿ ማለት ነው። ምን እንደምላችሁ አላውቅም። ፈጣሪ ሁሉን ነገር ማድረግ ይችላል። ይሄን ነገር አንዱ አክሽፎ ግን እኔ እንጃ አላውቅም። ኧረ በጣም ከባድ ነው። እግዚአብሔር ልጆቿን በዚህ መልኩ እንዲያልፉ፣ በዚህ መልኩ እንዲያሳልፉ፣ በዚህ መልኩ ሁልጊዜም አሁን still እንኳን ምናልባት ትምህርት ሊማሩ ይችላሉ፣ በቃላቸው ሊሸመድዱ ይችላሉ እንጂ በእግራቸው መጻፍ ካልቻሉ ወይም አይቻለሁ በእግር የሚጽፍ ብዙዎቹ በእግራቸው የሚጽፉ አይቻለሁ። ግን በእግራቸው እንደዛ መጻፍ ካልቻሉ በእጃቸው ምንም ማድረግ አይችሉም። እንዴት ነው እጣ ፈንታቸው የሚሆነው ብላ እንዴት አላሰበችም? ለልጆቿ ለሚመጡት የእሷን ህይወት ዛሬ የእሷን ህይወት መለወጥ ወይም የእሷን እንደዚህ መኖር አይታ ልጆቿን ለምን እዚህ ጋር እንትን አለቻቸው ብዬ ነው እኔ እግዚአብሔርን በጣም እኔ ለልጆቿን ሳይ ይሄ ነገር ስለተሰማኝ ነው እንጂ ይሄ ነገር የተናፈሰ ካለ እንግዲህ ቆይቷል። ከስንት ቀን ሆነው ዛሬ የመጣሁት እንደው አንዳንድ ነገር እንደዚህ አሁን ለምሳሌ የሆነ ነገር ከማድረጋችን በፊት ቆም ብለን ብናስብ፣ ሌሎቻችንም ዛሬ እሷ ብቻ አይደለችም፣ ሌላም ነገር ሊያጋጥመን ይችላል። ግን ገንዘብ አላፊ ጠፊ ነው፣ ቀሪ ነው፣ እዚች ምድር ጥለ ነው የምንሄደው ነው እና ግን ለትውልድ የሚተርፍ ወይም ለልጆቻችን የሚተርፍ ነገር ባናደርግ ቆም ብለን ብናስብ ከሰራን እንለወጣለን። የራሳችንን አኩያ ብናገባ ድሃ ብናገባ እግዚአብሔር ከፈቀደው እናድጋለን፣ እንለወጣለን፣ ወይም በድህነታችንም እንኖራለን። በቃ ምድር ጥለናት የምንሄድ ናትና ከወደደችውና አፈቀረችው ትሪት እያደረገችው አብራው መኖር መውለድ ካፈለገች ደግሞ እንግዲህ ያው እግዚአብሔር እንትን ያለው ነውና ከሌላ ብትወልድ ማለት ጤነኞች ልጆች እንድትወልድ ከሌላ ብትወልድ ራሳቸውን ማንቀሳቀስ ራሳቸውን ማድረግ ራሳቸውን የሚችሉ ይህን እየተነገራቸው ያወቁ ይህን ነገር ጥፋት ባያጠፉ ነበር እኔ እንትን የምለውና በዚህ ነገር እኔ ብዙዎቹ አሁን ሀሳብ ሲሰጡበት ስለሷ እንዴት አገባች፣ እንዴት ወደደችው፣ እንደዚህ እንዴት ነው ምናምን በሚለው ነው ብዙ ነገር እኝኝ ሲሉ የሚውሉት ቲክቶክ ላይ እና ቲክቶክ ላይ። እኔ ደግሞ በቃ አንድና አንድ ሳያሳዘኑ ልጆቹ ናቸው፣ ልጆቹ ናቸው፣ መብርሃንን ልጆቹ ናቸው። ምን በምን አበሳቸው? አንዳንዴ እዚህ ምድር ሳይፈልጉ እዚህ ምድር እናመጣቸው አይደል? እኛ በራሳችን ስሜት እነሱ ያ እኛ ያለፍንበትን ነገር በስቃይ እንዲያልፉ ለዚህ ነገር ሰለባ የምናደርጋቸው እኛ ነን፣ ተጠያቂዎቹ እኛ ነን። እና ችግር የለውም እንደሱ ሆነው ይደጉ፣ እንደሱ ሆነው ይምጡ፣ እንደሱ ነው ብላ እንትን ሳትል መጀመሪያ ብታስብላቸው ለልጆቹ አሪፍ ነበረ። እግዚአብሔርን እኔ ብቻ አላቅም ምን እንደምላችሁ በጣም ከባድ ነው። ፈጣሪ ሁሉን ነገር ያደርጋል። እጅ እግራቸው እንግዲህ ያው ዞሮ ይመለሳል artificial ካልሆነ በስተቀር። ይሄን አሁን እንትናቸው ድኖ artificial ተገጥሞ ደግሞ እንደሱ ማድረግ ይቻላል ወይ? እኔ እንጃ። አሁን ለምሳሌ ለእግር artificial ምናምን እንትን ይገጠማል፣ ግን እንድትበሉበት እንድትጠጡበት artificial ተገጥሞ ይህንን የሚያንቀሳቅስ አላየሁም። መጽሐፍ በቃ የተለያየ ማንቀሳቀስ እንድችሉ እንደዛ የሚያደርግ ነገር አላየሁም። እና ብቻ አላቅም። ፈጣሪ ልቦና ይስጥሽ። አሁንም ሰውን ያናደርኩ እየመሰላት በጣም ትጨፍራለች፣ ምን ትላለች፣ I don't care ትላለች ምናምን፣ ባሌ አይፈልጋችሁም፣ አበሻ አይወድም፣ በአማርኛ ትጻፉ ምናምን። እዛ ሄዳችሁ የምትጽፉ ናችሁ የምትደብሩኝ። እኔ ራሱ ምን ፈልጋችሁ ነው እናንተ ራሱ የምትጽፉት? ምን አገባው እሱ ማለት እሷ ወዳና ፈቅዳ ይሄን ነገር እያደረገች ነው። እሱ ምን አገባው? ምን ብላችሁ ነው የምትጽፉት? ሲጀመር ምን ለማለት ነው እሱ ቤት ሄዳችሁ አስተያየት የምትሰጡት የምትጽፉት የተለያየ ነገር የምታደርጉት? ምን አገባችሁ? ምክር መስጠት ከፈለጋችሁ ምክር ስጡ። በቃ ይህን ያክል ወታ እንትን እስከምትላችሁ እሷ አበሻ ናት፣ ግን አበሻ አይወድም እያለች ነው። ይህን ያክል እስከምትላችሁ ድረስ አትጠብቁ። እኔ እግዚአብሔርን እኔ ሲጀምር በእሱ ቤት ሂጅም አላውቅም። ያው እንደዚሁ ሰው ሲያንሸራሽረው እንጂ እሷም ሆነ እሱም ቤት እኔ ሂጅ አላውቅም። እሷም የሆነ ሰሞን አሁን በተከታታይ እየገባች ነው ላይ እኔ እሷ ቤት እንዳጋጣሚ መቼ ነው ትናንት ነው መሰለኝ ሳልፍ አግኝቻቸው እዛ እያወሩ ቆም ብዬ አዳምጬ ነበር የምታወራውን። እና ሌሎቹ ራሱ ሆይ ሆይ የሚሏት ምንድን ነው? አንቺ ጀግና ነሽ፣ አንቺ ጎበዝ ነሽ፣ አንቺ እንደዚህ ነሽ፣ አንቺ እንደዚህ ነሽ። አዎ እንግዲህ አንድ ሰው አንድ ነገር ተቋቁሞ ወደዚህ እንትን ሲል ጀግና ነህ ሊባል ይችላል። ግን ሞራል ከሚሰጧት እንዴት አላሰብሽም? አሁንም ለቀጣዩ ለሚመጣው ነገር ድጋሚ እንደዚህ አይነት ነገር ስህተት ባትፈጥር፣ እነዚህ አንዴ ሆኗል መቼም የሚመለስ ነገር የለም። ግን የአንቺ ደስታ እንዳለ ሆኖ የአንቺ ምቾት እንዳለ ሆኖ ለልጆች ለምታመጫቸው ልጆች ብታስቢ ምናምን ብለው እንዲህ አይነት ምክር ቢሰጧት አሪፍ ነበረ። ጎበዝ ነሽ፣ እንደዚህ ነሽ፣ እንደዚህ ነሽ ከሚሏት ማለት ነው። ጉብዝና ምንድን ነው? አንድ ነገር ወይ የሆነ ነገር አይታችሁ ራሳችሁን አሳልፋችሁ መስጠት፣ ለልጆቻችሁ የሚተርፍ ነገር ማድረግ አይደለም። ይህን ነገር እኮ ብዙዎቻችሁ በሀገራችን ላይም ብዙ ነገር ይታያል። መንቀሳቀስ የማይችሉ ብዙ ነገር በክራንች የሚሄዱ still እንኳ ተነስተው ምናምን ሽንት ቤት መሄድ የማይችሉ ብዙዎቹ አግብተው እየኖሩ እያየን ነው። በሀገራችንም ግን ልጆቻቸው የሚተርፍ አይደለም። እንደዚህ አሁን ይሄ በእነሱ ተፈጥሮ ጉዳይ ሳይሆን ያው ከተወለዱ በኋላ የሚከሰት ነገር ከተወለዱ በኋላ የሚመጣ ነገር ስለሆነ በእነዚህ እንደዚህ በሚያደርጉ ላይ ልጆቻቸው ሲወለዱ ጤነኛ normally normal ሆነው የሚወለዱ ልጆች ናቸው ብዙዎቹ እንጂ አሁን በሀገራችን ላይ ብዙ አሉ የሚደነቁ ሊደነቅ የሚቻሉ የራሳቸውን ሀበሻ እንኳ ማለት እንደዛ ሆኖ ሰው በመሆኑ ብቻ ተቀብለው ሁሉን ነገር ችለው የሚኖሩ ብዙ ሴቶች አሉ። እነሱን አሁን እኔ እግዚአብሔርን ተመስጬ ነው የማዳምጠውና እንደዚህ በቃ አለ አይደል ቤተክርስቲያን ሲሄዱ አብረው የትም ቦታ ሲንቀሳቀሱ አብረው በክራንች እየገፏቸው መንቀሳቀስ አይችሉ ክራንች ላይ ታቅፈው እያወጡ ምናምን እንደዚህ የሚያኖሩ ሚስቶች እኮ አሉ። ብዙ ሚስቶች አሉ እያየን ነው ኢትዮጵያ ላይ። እና እነሱ ግን ምንድን ነው እነሱ ልጆቻቸው የሚወልዷቸው ልጆች ጤነኛ ልጅ ነው የሚወልዱት። ገብቷቸዋል። ለልጆቻቸው የሚተርፍ ነገር አለም። ያች ሴት ለነፍሷም ጥሩ ነው። ያን ሰውዬ እየተንከባከበችው ነው። ከዛ ትዳርም እየኖረች ነው። ከዛ ደግሞ ልጆቿንም ከሱም ታተርፋለች። በቃ ብዙ ነገር በፈጣሪ እንትን ስለሚሆን ያን ነገር ታደርጋለች። እና የዚች ልጅ ግን እኔ በቃ እኔ እንጃ አላውቅም እኔ ምን እንደሆነ ገንዘብ ነው ምንድን ነው የሚለውን እሱን እንግዲህ አሁን ወደፊት እሷ እኮ ታወጣዋለች። ሲጀመር በገንዘብ እንደተታለለች ወይም ገንዘብ ፈልጋ እንደሆነ አሁን እዛ ጋር ትናንትና ማስተያየት ሲተውጣት እሷም ተቀምጣ እዚህ ጋር እኮ የሚፈተፍቱት አንቺ ጋር ሲገናኝ ጤነኛ ሆኖ በፊት ምን ብዙ አሳልፋችሁ ከጊዜ በኋላ ይሄ ነገር ይድረስበት ወይም እንደዚህ ይሁን ማንም እኮ የሚያውቅ የለም። ዝም ብለው በቃ ፎቶ ስላዩ ብቻ እዚህ ጋር እየመጡ እንትን ይላሉ። እና እዛ እሱን ማስረዳት ያለባት ህይወት ለውጦልኛል፣ እንደዚህ እንደዚህ በችግሬ ጊዜ ደርሶልኛል፣ እንደዚህ ካጎኔ ስለሆነ እኔ ደግሞ በዚህ ነገር አብሬው ሁኜ ትሪት ላደርገው ፈለግኩኝና በቃ ሰው ነኝ። ሰው እንደመሆኑ መጠን ተቀበልኩት። ይሄን ነገር ራሷ መብራታት ያለችበት። አዎ ማንም አያውቅም። እዚህ ጋር መጥተው እንደዚህ የሚሉት እንደዚህ የሚሉት ትላለች። አናቅም። እሷ መጣችው ነገር ፎቶውን እሷን ተለጠፈች። ማንም አያውቅም። በእሷ ቤት ገብቶ ማን ያውቃል? ከእሷ ልብ ላይ የተቀመጠ ሰው እኮ የለም። አናቅም። እንዴት እናውቃለን? እና መብቷ ነው ማግባት። ታግባ እንኳን አይደለም አንድ ለምን አስራ አታገባም? ታግባ። ብዙዎቹ አበሻዎች ፈረንጅ አግብተው ነው የሚገኙት። ተለያየ ሴትም ሆነ ወንድ ማለት ነው። ሴት አግብተው ነው የሚኖሩት አይደል እንዴ? አግብተው ነው የሚኖሩት የውጭ ዜጋ። ግን ሲያገቡ የሆነ ነገር ፈልገው የሆነ ነገር አይተው ህይወታቸውን አገር ቤት ያለውን ህይወት የሚለውጡላቸው አይነት ከሆኑ፣ የሆነ ራሳቸውን የሚለውጡ አይነት ከሆነ ነው እንጂ የራሳቸውን ዜጋ ጥለው የሚሄዱበት ምንም አይነት እንትን የላቸውም። እና ይቺ የሆነ ነገር ጥቅም አለ። አዎ አለ። ያለ ጥቅም እንደዚህ አልሆነችም። ግን ለልጆቿ ብታስብ ኑሮ ነው። እኔ እንደው ያንን ነገር ሁሉን ነገር ትቼ ለልጆቿ ለምን አላሰበችም? እግዚአብሔርን እኔ እንዴት በቃ እንዴት አስተምሬያቸው እንዴት ተምረው እንዴት ሆነው እንዴት ብለው አታስብም እንዴ? ወደዚህ ምድር ለምታመጣቸው ልጆች ለምን አላሰበችም? የራሷን ላይፏን ብትኖር እንደዚህ ብላ ጥሩ ነው። ልጆች ባትወልድ እውነት በቃ እርግጠኛ ነኝ ዶክተር ይነግራቸዋል። አንድ ነገር ተላላፊ በሽታ ከሆነ ይተላለፋል፣ ለዘር ይተርፋል። እስቲ እንኳን አሁን ከሌላ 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 ከትልቅ ነገር እንደዚህ አይደለም አካል እንትን እስከሚል ድረስ ከሚያደርሰው አሁን ስኳር ራሱ ከጊዜ በኋላ እንትን ሲል አሁን ከቤተሰቦቻችሁ ስኳር በሽታ ካለ ለቤተሰብ ከቤተሰብ ራሱ በዘር ሀረግ ይሄዳል ይባላል። ስኳር በሽታ እንኳን ራሱ ሌላውን ተውትና እና በጣም ከባድ ነው። ይህንን እያወቀች ወደዚህ ምድር ስላመጣቻቸው ልጆች ነው እኔ እንጂ እያወራሁ ያለሁት። እኔ ስለሷ ማንም የመረጠውን ማድረግ ይችላል አልኳቸው። እኔ ራሴ ይህን ነገር ላደርግ እችላለሁ፣ ግን ምናልባት ላደርግ የምችልበት ምክንያት ሊኖረኝ ይችላል እንጂ ዝም ብዬ normally ከመሬት ተነስቼ ይህን ነገር ላደርግ አልችልም። ግን ምክንያት ይኖረኛል። ለዛ ምክንያቴ ይሄን ይሄን እንዲህ ስለሆነ ነው። ለህዝቡ የምታስረዳ እኮ ህዝቡም ራሱ ከጎኗ አሁን ሁሉም እኮ የሚቀጠቅጣት ሁሉም ሰው በሷ እንትን እያለ ያለው ለምንድን ነው? ይቺ ሰው በቃ በምታደርገው ነገር ነው። እንዴት አላሰበችም፣ እንዴት ይሄን ነገር እንትን አላለችም፣ ይሄን ነገር አላስተዋለችም በሚለው ነው። እና ብቻ እንግዲህ ልቦና ይስጠን ለሁላችን ነው። እሷም ለቀጣዩም ሆነ እንደዚሁ ደግሞ እሷን አይታችሁ ሌሎቻችሁ አበሻ እኮ ጅል ነን መቼም እንዴ ይሄ ነገር መኪና ካገዛልኝ፣ ቤት ካገዛልኝ፣ አገር ቤት ቤተሰቦችን ካቀየረልኝ አካለ ጎደሎ ቢሆን ምን ችግር አለው ብላችሁ የምትገቡ ህይወታችሁን ራሳችሁ የምታጨልሙ ብዙዎች ናችሁ። ግን እንደዛ ከማድረጋችሁ በፊት እናንተ እሺ በጥቅማ ጥቅም ተታላችሁ ልትሄዱ ትችላላችሁ። ግን ለምታመጧቸው ወደዚህ ምድር ለምታመጧቸው ልጆች አስቡ አስቡ። ማንኛውም ሰው ጤነኛ ልጅ እንዲሰጠው ነው የሚመኘው እንጂ መቼም የሆነ ነገሩ የጎደለ እንዲሰጠው አይፈልግም አይደል? ስለዚህ ይህን ነገር አስቡበት። ወደዚህ ቦታ ልትገቡ ያሰባችሁ ራሱ ብዙዎቻችሁ እንዴ ሰው እኮ ጎበዝ ነው። አሁን አንዳንዶቻችን እንዴ እከሌ እኮ እንደዚህ ናት፣ እከሌ እኮ እንደዚህ ጠብሳ ይህን ያክል ቤት ሰራች፣ እንደዚህ ህንፃ ገነባች፣ እንደዚህ ያደረገች፣ እንደዚህ ያደረገች ይሁን እሺ፣ እንደዛ የሚያደርግላት ከሆነ ምናልባት አንዳንዴ እኮ አበሻ ብልጥ ነው፣ ለጥቅሙ አይቶ ነው ሌላ ዜጋ ሲጠብስ ሌላ ዜጋ ጋር ሲጠጋ ምናምን የሚባል ነገር አለ። አዎ ግን ጥቅም ምንም አይሰራም። ጥለነው ነው የሚሄደው። ፎቅ እዚህ ጋር ህንፃ ገነባች፣ ምንም ተቀየረ ምንም ተቀየረ፣ ህሊናችሁን አትሽጡ፣ ህሊናችሁን አትሽጡ ማለት ነው። ማንኛውም ሰው ሰው ነው ሰው ነው። ግን አንዳንዴ እንደ ራሳችን ዜጋ የመሰለ ደግሞ የለም። የራሳችሁ ምንም ቢል ምንም ቢጨቃጨቅም ቢደባደብም ቢቀጣቀጥም የራሳችሁን ዜጋ ወይም የራሳችሁን ሰው የመሰለ ነገር የለም። አበሻን የመሰለ ነገር የለም። እግዚአብሔርን እኔ ኧረ እኔ እንጃ አላቅም፣ ብቻ ይከብዳል። እና ፈጣሪ ከሁሉም ነገር ልቦና ይስጠን፣ እሷንም ልቦና ይስጣት። በእውነት ልቦና ይስጣት ነው የምለው። ዝም ብላ እየወጣች መጨፈሩ ምን አገባችሁ ምናምን ያናደደች እየመሰላት ነው። ግን ማንም አይናደድም አይናደድም። ለእሷ ብሎ ነው ምክር እየሰጣት ያለው እንጂ ማንም ሰው አይናደድም። ያናደደች እየመሰላት ከሆነ ማለት ነው። እና ማግባት ጥሩ ነው እያለ ለልጆች ያተረፍሽው ነገር ነው። እኔ እዚህ ጋር ዛሬ በአንቺ ጉዳይ ልመጣ የቻልኩት እንጂ እኔ በማንም ጉዳይ እኔ ምን አገባኝ? ስለባል ስለምን ወዶ ለሚያገባው ለምን አገባች? ለምን የውጭ ዜጋ ጋር ሄደች? እሷ ብቻ አይደለች። ብዙ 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 በሚሊዮን የሚቆጠሩ የውጭ ዜጋ ገብተው ነው የሚኖሩት፣ ወልደው ከብደው የሚኖሩት። ግን ያን የውጭ ዜጋ ሲያገቡ ያገቡት እንዲተቹ የማያደርግበት ምክንያት የራሱ ምክንያት አለው። እሷ ደግሞ እንደዚህ ልትተች የቻለችበት ምክንያት የእሷ ጥፋት ነው። ለልጆቿም ተረፈች። ምን ሳይታ ነው የገባችው የሚለው ነገር ስላዩ ነው። አማቸም ሀበሻ ትንሽ ነገር እንትን ካለ ታውቃላችሁና ልቦና ይስጥሽ። ጨፍሪ ያናድርሽ የመሰለሽ ጨፍሪ። እኔ እንደኔ ራሴ ከሆነ ምንም ነገር የሚያስቀና ህይወት ኑሮሽ ምንም ነገር እንትን የሚል የሚያስቀና ህይወት የለም እና ለማንኛውም like አድርጉ እንዳትረሱ፣ like ማድረጋችሁን። ሰላምና ፍቅር ለሀገራችን። Bye bye።